ልጃችን እንደተወለደ ማለት በህይወት አይኖርም፣ ግፋ ቢል 3-4 ቀን ነው የሚያድረው። እናንተ በቃ ተዘጋጁ ተብለን ነበረ። በቃ ወደ ላይ ይለዋል፣ ይሄ ነው የሚባል ነገር የለም። ማለት በዓላትን እየጠበቀ ነው የሚያምብን የነበረው። ድንገት አንድ ቀን እንደዚሁ ታመመብኝና ይዤው ስሄድ ግዴታ ወደ ጥቁር አንበሳ ሆስፒታል መሄድ አለበት፣ ችግሩ ትልቅ ነው፣ የውስጥ ችግር አለበት ብለውኝ ይዘነው ሄድን እና ሲታይ ያው በቃ ግዴታ ኦፕሬሽን መሰራት አለበት ተባለ። የ6 ወር ልጅ ነው አስቡት እንግዲህ። ኦፕሬሽን መሰራት አለበት ሲባል ያው ስልክ ባለቤቴን ደውል አልኩት። ያው እዚህ ቤተክርስቲያን አባል ሆነን ስለነበረ ግዴታ ወደ እግዚአብሔር ሰው ነው እኛ መደወል የምንችለው ማለት ነው። እኛም እንጸልያለን ለእግዚአብሔር። በበለጠ ደግሞ ማለት በቤተ ክርስቲያን ስንያዝ አባት አለን፣ ከእግዚአብሔር ቀጥሎ እግዚአብሔር የሚሰጠን ሰው አለ ብዬ ነው የማስበው። እና ወደ ቤተ ክርስቲያናችን መሪ ደወልን ማለት ነው። ለፓስተር ሙሴ ጸልዩልን፣ ልጃችን እንደዚህ አይነት ችግር አጋጥሞናል አልነው። እሺ እንጸልያለን፣ በቤተ ክርስቲያን እንጸልያለን አሉን። ከዛ በኋላ ምንድነው ቤተ ክርስቲያን እዛ ላይ ሆስፒታል ላይ እግዚአብሔር ሰው ነው ያዘጋጀልን። ክርስቲያኖች ማለት ዶክተሮቹ ሁሉ ኦፕሬሽን የሰሩት ዶክተሮች ክርስቲያኖች ነበሩ በሙሉ ማለት ነው። ሁሉም ተሯሩጠው በቃ ማለት ዶክተር እንደዛ ሲሯሯጥ እኛ አይተን አናውቅም። እስከ ሰባተኛ ፎቅ እየተመላለሱ አልጋ ሲይዘውት ምን ብለውት ያው ማለት ሲታይ ሲገባ የሚወጣ አይመስልም። በጣም ደክሟል። የእግዚአብሔር ማለት ወደ እግዚአብሔር ሰዎች ወደ እግዚአብሔር የማለዱት ጸሎት ግን ተሰማና ልጃችን በሰላም ኦፕሬሽኑ ተሰርቶ ተጠናቆ ያው ወደ ቤታችን እኛም ገብተናል። እግዚአብሔርን አመስግኑልን። እና ከዛ በኋላ አሁን ያው ማለት ትንታ የማያውቀውም ልጃችን 4 ወር አልፎታል ኦፕሬሽኑ ከተሰራ። እግዚአብሔር በቃ ማለት ዘጋው። እግዚአብሔር ያንን ነገር መታው አበቃ። እና ሌላው ነገር ምንድነው? ከዛ ደግሞ የሆነው ልክ ኦፕሬሽኑ ተሰርቶ 15 ቀን ጨርሰን ከገባን በኋላ ይዘነው ልጃችንን ቤት የገባነው በ18 ነው እና በማግስቱ 19 ነበረ። እኔ ያው እረፍት ነበርኩ፣ ባለቤቴ ግን ስራ ይገባ ነበር፣ ስራ ግባ ተብሎ ስለነበረ ልክ ተነስቶ ሌሊት ሲገባ ሲወጣ ከቤት ምንድነው የነበረው በራችን ላይ ማለት ነው አይጥ በቃ ማለት አንጀቷ በትክክል እንደ ስጋ እንደሚተረተር ማለት ነው እንደሚዘለዘል ተደርጎ ተስተካክሎ ነው የተቀምጠው። እና ሲወጣ አየው፣ ቆይ አትሂድ አልኩትና ማለት ነው ስናየው ያው ተስተካክሎ ሆን ተብሎ የተቀመጠ ነገር ነው። ያው ሌሎች ጓደኞቻችን በዙሪያችን ስለነበሩ በሰዓቱ አብረን ጸለይን። ያን ነገር እግዚአብሔር እንዲያፈርሰው እኛም አልን። ከዛ ግን እሁድ መጣ። ባለቤቴ እሁድ እዚህ church ሲመጣ ያው ፓስተር ሙሴ ነገሩን ገለጠው ማለት ነው። በበረከታችሁ ዙሪያ የተሰራ ሟርትና ድግምት አለ፣ እግዚአብሔር ግን ያንን አፍርሶታል ብሎ ለባለቤቴ ነገረው ማለት ነው። እና ማለት እኛ አሁን የሚገባን በረከት ማለት ገንዘብ ብቻ አይደለም። ለእኔ ልጄ በረከቴ ነው። እግዚአብሔር ደግሞ ሲናገር፣ እግዚአብሔር ነገርን ሲገልጥ ዝም ብሎ የሆነ ነገር ለማሳየት፣ ለማስደሰት፣ ለማሟሟቅ ሳይሆን ያው እግዚአብሔር ገለጠው ማለት ገለበጠው ማለት ነው። የሚገርመው ነገር ገልጦ ገልብጦ በሰላም እየኖርን ነው። ያንን ነገርም ያደረጉብን ሰዎች ስለእነሱም ነገር እግዚአብሔር ፓስተር ሙሴ አልፎ ተናግሮ ነበረ። በቃ ሰዎቹ አሁን እኛን ማለት እኛ በደጃቸው ማለፍ ካለፍን ቆመው እያወሩ እንኳን ከሆነ መቆም አይችሉም፣ ጥለው ነው ወደ ቤታቸው የሚገቡት። እና እግዚአብሔር ያው ይሄንን ትልቅ ነገር አድርጎልናል፣ ትልቅ ነገር ሰርቶልናል። ሌላ የሆነልን ነገር ምንድን ነው? አሁን ከአንድ ከሁለት ሳምንት በፊት ነው ፓስተር ሙሴ ለባለቤቴ ስለ እናንተ ስጸልይ ብሎ text አደረገለት ማለት ነው። Message text አደረገለት። በማግስቱ ፓስተር ደወለለት ራሱ ማለት ነው። እና ለእናንተ እግዚአብሔር የበረከትና የስኬት ጊዜያችሁ ነው የሚል መልእክት ነው እግዚአብሔር የሰጠኝ፣ ይሄ ይሆንላችኋል ብሎ ደወለለት። ለእኔም ነገረኝ። አንድ ቢሮ ነው ከባለቤቴ ጋር የምንሰራው። አሜን ብለን ተቀበልን። የሆነ ቦታ ዝም ብዬ አስገብቼ ነበረ CV ን ማለት ነው። እና ልክ ይሄን message እንደነገረው ማለት ተደወለልኝና በባለቤቴ ስልክ ተደወለና ነገ interview አለሽ፣ መተሽ interview እንድታደርጊ ተባልኩኝ። ከዛ በማግስቱ interview አደረግኩኝ። ሌሎች ልጆች ነበሩ። ያው ብዙ አልተዘጋጀሁበትም። መስሪያ ያኛውን ማለት ስለዛ የሚመለከተውን ጉዳይ፣ ስለ ስራው የሚመለከተውን ጉዳይ ከሰራሁበት ከ2 ዓመት በፊት ስለሆነ የሰራሁበት ስለምን ስለምን ይመጣል ብዬም በአንድ ቀንም መዘጋጀት ስለማልችል ዝም ብዬ ብቻ እግዚአብሔር ተናግሯል፣ እግዚአብሔር ስራውን ይሰራል ብዬ ወደ interview ገባሁኝ ማለት ነው። እና interview ሲጠይቁኝ ማለት ስለ ስራው አይደለም፣ በቃ እኔን እያደናነቁ በቃ እየመከሩ ምናምን ነው interview ያደረጉኝ ማለት ነው። እና እዛው interview ላይ ያው ማለፌን ነግረውኝ በቃ በደሞዙ ብቻ ተደራደሪ ብለው ነገሩኝ እዛው ላይ ማለት ነው።
ኢየሱስ ጌታ ነው። ሕግ ተጥሶ
እና ሌሎቹን ስጠይቃቸው ሌሎቹ interview የተደረጉት detail ስለ ስራው ነው። እኔ ግን ስለ ስራው የጠየቁኝ አንድ ነገር ነው። እሱም እግዚአብሔር ረድቶኝ በቃ ይሄ ነው ስላቸው አንቺ በእውቀትም በምንም በምንም በጣም ጎበዝ ነሽ የሚል። ይሄ ዓመት ሳያልቅ ማለት ነው የእናንተ በረከት ይጀምራል ነው ያለን። ወደ በረከቱ ነው የገባሁት። ማለት እኔ በፊት ከማገኘው በእጥፍ ነው አሁን የምገባበት ስራ ላይ ማለት ነው የምገባው እና ወደ በረከታችን መግባት ጀምረናል። ስለዚህ እግዚአብሔር ይመስገን።